በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰብሐ ምሕረቶ ላዕሌነ። እኛ ኃጢአተኞች በደለኞች ሆነን ሳለን በምሕረቱ ብዛት በጠብቆቱ ብዛት ጠብቆን ምሮን እስከዚህ ሰዓት ላደረሰን ለልዑለ ባሕርይ ክርስቶስ ክብርና ውዳሴ አምልኮትና ስብሐት ይድረሰው። አሜን። እናታችን ቅድስት ድንግል ማርያም አትለየውምና እናታችን የምትሆን እመቤታችን ቅድስት ድንግል ማርያም እግዚአብሔር በሰጣት ክብርና ጸጋም ስር የተባረከች የተመሰገነች ትሁን። አሜን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን እስከዚህ ሰዓት ቆያችሁ? እግዚአብሔር ይመስገን ብለን እንድናመሰግነው ያደረሰን ቅዱስ እግዚአብሔር ልዑለ ባሕርይ ክርስቶስ የተመሰገነ የተባረከ ይሁን። አሜን። ዛሬ የምንማርበት ትምህርታችን ርዕስ መነሻ የምናደርገው በዚህ በትንቢተ ኤርምያስ ላይ ያለውን ቃል በማንሳት እግዚአብሔር በፈቀደ መልኩ እንነጋገራለን። ቃሉም እንዲህ ይላል፣ ለነፍሳችሁ ዕረፍት ታገኛላችሁ። ይህንን ቃል የተናገረው ከነቢያት አንዱ የሆነው ቅዱስ ኤርምያስ ነው። ይህንንም ቃል ደግሞ በምዕራፍ 6 ከቁጥር 16 ላይ አስፍሮ እናገኛለን። ስለዚህ ዛሬ ይህንን የምንማርበትም ዓላማ ነቢዩ ኤርምያስ ለእኛም ሊያስተላልፍ የፈለገው ዓላማ ይሁ ነው። ይህም ቀጥተኛይቱ ትክክለኛይቱ መንገድ ወደ እረፍት የምታደርሰውን መንገድ ለመግለጽ ነው። የነፍስ እረፍት የምናገኝበት መንገድ አንድ ናት። ይህችን ጠባብ መንገድ መግለጽ ነው። ይህ በብዙ ሽሚያ ማንም ሊገባባት የማይፈልጋትን ይህች ቅዱስ መንገድን ለመግለጽ ነው። ስለዚህ ይህ ጠባብ መንገድ ቅዱሳን፣ ስቡሐን፣ ንጹሐን የሚገቡባትን መንገድ እግዚአብሔር በፈቀደ መልኩ እኛም እንድንገባባት ዘንድ ማሳሰብ ነው የትምህርቱ ዓላማ። አሁን ለምሳሌ አንድ ቦታ የሚሰራ ሰው ወደ ሌላ ቦታ ሄዶ ይዝናናል፣ እረፍት ያገኛል። እረፍት የሚገኝበት ቦታና የሚሰራበት ቦታ የተለያየ ነገር ነው። ስለዚህ እዚህም ላይ ስናገኝ ምድር የስራ ዓለም ናት። እረፍት ደግሞ ለነፍሳችን የምናገኘው በዛው በሰማይ ነው። ስለዚህ በዚህ በስራ ዓለም ውስጥ ወደ እረፍት የምትወስደን መንገድ ያስፈልጋል። አንድ ሰው የሚሰራ ሰው ከሆነ ሊዝናና ከፈለገ መንገድ ያስፈልጋል። Plane ሊያስፈልገው ይችላል። ስለዚህ የተለያዩ መንገድን የሚያቀኑና መንገድ ያስፈልገዋል። መንገድ ከሌለ ሄዶ እረፍት ሊያገኝ አይችልም። ለእረፍት መንገድ ያስፈልጋል። ስለዚህ ይህች ወደ እረፍት የምታደርሰው መንገድ ቅዱስ ኤርሚያስ የተናገራት ያያት መንገድ ይህች እረፍት የተኛይቱ ናት። እንደምናውቀውም ክርስቶስ በብሉይ ኪዳንም በአዲስ ኪዳንም ያው ነው ሲል ቅዱስ ሐዋርያ ጳውሎስ ለዕብራውያን ክርስቲያኖች ጽፏል። ስለዚህ ይህ ክርስቶስ በብሉይ ኪዳን በአዲስ ኪዳንም አንድ የሆነው በዚህች መንገድ ክርስቶስን ጫፍ ላይ የምናገኝባት መንገድ ይህች የተኛይቱ መንገድ ናት የሚለውን እግዚአብሔር በፈቀደ መልኩ ለመግለጽ እንሞክራለን። ስለዚህ እግዚአብሔር መንፈስ ቅዱስ ለእኔ ለኮልታፋ ልጁ የሚናገርበትን አንደበት ሰጥቶ ለእናንተም የሊዲያን ልቦና የከፈተ አምላክ ልቦናችሁ እንዲከፍት የእሱ የተቀደሰ ፍቃድ ይሁንልን። አሜን። በመጀመሪያ ደረጃ ብዙ ሰዎች እንደሚሉት ከሆነ ይህች ትክክለኛይቱ መንገድ ናት፣ ይህች ትክክለኛይቱ መንገድ ናት ይላሉ። ነገር ግን ቅዱስ ኤርሚያስ ሲናገር እንዲህ ይላል፣ የቀደመችውን መንገድ ጠይቁ፣ በእሷም ላይ ሂዱባት ይላል። ስለዚህ ይህች የቀደመችው መንገድ የትኛይቱ ናት? ይህንን ተመርምሮ ማወቅ የኛ ድርሻ ነው። ምክንያቱም በዚህ በያዕቆብ መልእክት ላይ ሲናገር መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር እንደሆኑ መርምሩ ይላል። ስለዚህ ብዙ መናፍስታት በሐዋርያት ዘመን በነቢያት ዘመን ነበሩ። ነገር ግን የእግዚአብሔርን መንፈስ የያዘችው አንዲት ሐዋርያትና ነቢያት የሚሰብኳት በሐዋርያትና በነቢያት መሰረት ላይ የታነጸችው አንዲት ቤተክርስቲያን ብቻ ናት። ይህች ቤተክርስቲያን የትኛይቱ ናት? ይህንንም ደግሞ መጽሐፍ ቅዱስ ምን ይላል የሚለው እንመለከት። በመጀመሪያ ደረጃ መንገድ ማለት ሃይማኖት ነው። ባለፉት ትምህርታትም እንዳየን ከሆነ ሃይማኖት የሚለውን ቃል ስንተረጉም እግዚአብሔር ራሱን የገለጠበት አገላለጥ መንገድ የገለጠበት መንገድ ብለናል። ስለዚህ እግዚአብሔር በገለጠበት መንገድ ላይ እግዚአብሔርን ከተከተልነው በዚች መንገድ ላይ ወደ እግዚአብሔር ከቀረብን እግዚአብሔር ይሰማናል። ከእግዚአብሔር ጋር connect እንሆናለን። ምክንያቱም እግዚአብሔር ራሱን የገለጠበት መንገድ አለ። ስለዚህ በዚች መንገድ ላይ ከሄድን ወደ ትክክለኛው ወደ እግዚአብሔር ራሱ እግዚአብሔር ወደ ነበበት እንሄዳለን። ስለዚህ ክርስቲያኖች እኛ በክርስቶስ መሰረት ላይ ታንጸናል። መጽሐፍ ቅዱስስ ምን ይላል የሚለው እንመለከተውን። በመጀመሪያ ደረጃ ግን ኦርቶዶክስ የሚለው ቃል በመጽሐፍ ቅዱስ የሚለው እንመለከት። መጽሐፍ ቅዱስ ኦርቶዶክስ የሚለውን ቃል አልጻፈም። ስለዚህ ተሳሳችኋል ሊሉን ይፈልጋሉ ብዙ ሰዎች። ነገር ግን ኦርቶዶክስ የሚለው ቃል የግሪክ ቃል ነው። ኦርቶ ማለት ቀጥተኛ ትክክለኛ ማለት ነው። ዶክስ ማለት መንገድ፣ ሃይማኖት፣ እምነት ማለት ነው። ስለዚህ ኦርቶዶክስ ማለት ትክክለኛ ቀጥተኛ መንገድ፣ ሃይማኖት፣ እምነት ማለት ነው።
ስለዚህ ይህች እምነት ከየት መጣች ስንል በ325 ዓመተ ምህረት እነዚህ 318ቱ ሊቃውንት ወልድ ፍጡር ነው የሚል አስተሳሰብ መጣ። እንደምታውቁትም ሐዋርያው ቅዱስ ዮሐንስ ባለ ራእዩ ማለት ነው። ራእዩን ክጽፍ ያ ራእይ አንተ የምትተረጉመው ትክክል አይደለም ብሎ እኔ ነኝ ማውቀው አንተ ጽፋል እንጂ እኔ ተረጉማለሁ የሚሉ ሰዎችም ነበሩ። ታውቃላችሁ፣ በመጽሐፍ ቅዱስ መጽሐፍ ቅዱስን አንተ ጽፋል እኔ ልወቅ ብሎ የሚሉም ሰዎች ነበሩ። ነገር ግን መጽሐፍ ቅዱስ ትክክለኛ የሚተረጎመው በሐዋርያትና በነቢያት ነው። ስለዚህ ይህ አርዮስ የሚባል ሰው ወልድ ፍጡር ነው ሲል በኒቅያ ጉባኤ 318ቱ ሊቃውንት እሱን ትክክል እንዳልሆነ መስክሮ ይህች ኦርቶዶክስ የምትባለውን ሃይማኖት ብዙ መናፍቃን ወደፊትም እንደሚመጡ ያውቁ ነበረና አንድም በመንፈስ ቅዱስ ሌላም ደግሞ ባለፉ ዓመታት የፈጠረው ነገር እያዩ ያውቁ ነበረና፣ ስለዚህ ኦርቶዶክስ ቀጥተኛ ትክክለኛይቱ የሐዋርያት እምነት ይህች ናት። ብዙ ሰዎች ሊያወዛግቡን ይፈልጋሉ። ወልድ ፍጡር ነው፣ ወልድ አማላጅ ነው ሊሉን ይፈልጋሉ። ነገር ግን ትክክለኛይቱ የሐዋርያት እምነት ይህች ናት ሲሉ ኦርቶዶክስ ብሎ ሰየሟት። ይህች ኦርቶዶክስ መጽሐፍ ቅዱሳዊት ናት። ይህችንም በትንቢተ ኤርምያስ ላይ አሁን ባነሳነው ስንመ የቀደመችው መንገድ ይላል። ስለዚህ ይህች የቀደመችው መንገድ ትክክለኛ እውነተኛይቱ ናት፣ ወደ እረፍት የምታደርስ ናት። ሌላ ደግሞ ተዋሕዶ ስንል ኦርቶዶክስ ሚያፊስት ይባላል። እነዚህ ኦርቶዶክስ ሚያፊስት የሚባሉ Oriental ቤተክርስቲያኖች ብዙዎቹ ይካተታሉ በዚህ ውስጥ በዶግማቸው አንድ የሆኑ በቀኖናቸውን ቢለዩ ማለት ነው። ከነዚህ ኦርቶዶክስ ቤተክርስቲያኖች አንዲቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ዶ ማለት ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆነ ማለት ነው። በቀላሉ ወልድ ዋሕድ ኢየሱስ ክርስቶስ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆነ ማለት ነው። ይህም ያለ ቱሳኤ፣ ያለ ቡኤድ፣ ያለ ወላጤ፣ ያለ መለወጥ፣ ያለ መቀላቀል፣ ያለ መደመር አንድ ሆነ ማለት ነው። ስጋ አለው፣ መለኮት አለው። ግን ስጋና መለኮት ሊደመሩ፣ ሊለወጡ፣ ሊለያዩ በማይችሉበት ውህድ አንድ ሆኑ፣ ተዋህዱ ማለት ነው። ይህም ደግሞ መጽሐፍ ቅዱሳዊ ነው። ኦርቶዶክስ ሚያፒስት ስንል በእኛ ፍልስፍና የወጣ ነገር ሳይሆን በጴጥሮስ መሰረትነት ላይ፣ በጴጥሮስ አለትነት ላይ የተመሰረተች ናት። በዚህ በማቴዎስ ወንጌል 16 ላይ ስንመለከት መጽሐፍ ቅዱስ ሰዎች እኔን ማን ይሉኛል ብሎ ኢየሱስ ክርስቶስ እንደጠየቀ ይናገራል። ብዙዎች ኤርሚያስ ይላሉ፣ ብዙዎች ኤልያስ፣ ከነቢያት አንዱ መጥምቁ ዮሐንስ ይላሉ ብሎ መለሱለት። ጌታ ክርስቶስም እናንተ ከኔ ጋር የምትከተሉ ሐዋርያት እኔን ምን ትሉኛላችሁ አለ። ስለዚህ ቅዱስ ጴጥሮስ ሊቀ ሐዋርያት የሚሆነው ተነሳና አንተ የእግዚአብሔር ልጅ እግዚአብሔር ነህ። በዚህ ሰዓትም ክርስቶስ ይህንን ለአንተ ስጋና ደም አልገለጠልህም፣ በሰማይ ያለው አባቴ ነው እንጂ አለው። ስለዚህ ይህች ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ በጴጥሮስ አለትነት ላይ የተመሰረተች ናት። ይህም ምንድን ነው ስንል ኦርቶዶክስ ተዋሕዶ ማለት ቀጥተኛ ትክክለኛ ወልድ ዋሕድ ኢየሱስ ክርስቶስ አምላክ ነው፣ ስጋ ለብሷል፣ ነገር ግን አምላክ ነው ብላ የምታስተምር ቀጥተኛ ሃይማኖት ማለት ነው። ይህንንም ጴጥሮስ ስንመለከት ምንድን ነው ያለው? አንተ የእግዚአብሔር ልጅ እግዚአብሔር ነህ። ስለዚህ ስጋ ለብሷል። ሰው መሆኑ እግዚአብሔር መሆኑን፣ እግዚአብሔር መሆኑ ሰው መሆኑን ሳይለዋወጥ ሳይደመር አንድ ሆነ። ስለዚህ በዚህ ምስጢር ክርስቶስ አንድ መሆኑ ኦርቶዶክስ ተዋሕዶ ተባለ። ይህም በጴጥሮስ አለትነት ላይ የገሃነም ደጆች ሊደርሱባት አይችልም ሲል ክርስቶስ መስክሯል። ስለዚህ ይህች ኦርቶዶክስ ተዋሕዶ በጴጥሮስ አለትነት ላይ የተመሰረተች ናት። ይህች እምነት ደግሞ አትታደስም፣ አታረጅም። ለምን ካላችሁ ደግሞ ምክንያቱም አንድ ጊዜ እግዚአብሔር ሰጥቷልና እግዚአብሔር የሰጠውን ሰው ሊያሻሽል አይችልም። ሸክላ የሻዘሩ የወሰደበትን ነገር ሊያሻሽል ሊጨምርበት አይችልም። አሁን ለምሳሌ በፊዚክስ ወይም በ maths ዓለም ስንመለከት given የሚባል ነገር አለ። Given ን ትጠቀማለህ እንጂ given ኑን አታሻሽልም። Given ኑን ተጠቅመህ solve ያልተደረገውን ነገር solve ማድረግ ነው ያንተ ስራ እንጂ given ኑን ማሻሻል ያንተ ስራ አይደለም። ያ የአስተማሪው የሚሰጥ ሰው ስራ ነው እንጂ ያንተ ስራ አይደለም። ምክንያቱም given ኑን የምታስተካክለው አንተ አይደለም። Given ኑን የሚሰጠው ሰጪ አካል ነው። ስለዚህ ሁሉን የሚሰጠው እግዚአብሔር ነውና ሃይማኖትን የሚሰጠው እግዚአብሔር ነው። በዚህ ሃይማኖትነት ላይ ተመስርተህ ያልተመለሰልህን የህይወትን ጥያቄ መመለስ ያንተ ስራ ነው። ይህም በጎ ምግባር ነው። እግዚአብሔር ለአንተ ሃይማኖትን ሰጥቷል። ስለዚህ የተሰጠችውን ሃይማኖት ተቀብለህ በዚህ በእምነት ላይ ታንጸህ ምን ማድረግ አለብህ? ጥሩ ስራን መስራት፣ ጥሩ ምግባር እንዲኖር ማድረግ ነው ያንተ ስራ። ስለዚህ ክርስቲያኖች ሃይማኖት የተሰጠች ናት።
በዚህ በይሁዳ 1:3 ላይ ስንመለከት ለቅዱሳን አንድ ጊዜ ስለተሰጠች ይላል። ስለዚህ የተሰጠችውን ሃይማኖት ተጠቅመን በስራ መግለጥ፣ በእምነት ተቀብለናት በስራ መግለጥ የኛ ስራ የኛ ድርሻ ነው። ስለዚህ ብዙ ሰዎች ዛሬ የተሳሳቱት በስጋ ፍልስፍና ሃይማኖትን እንመሰርታለን በሚል ሀሳብ ነው። ሃይማኖት የሚመሰረት ነገር አይደለም። ክርስቲያኖች፣ ብዙ ሰዎች በማርቲን ሉተር ኪንግ ፍልስፍና በተመሰረተ ሃይማኖት ሊያምኑ ይፈልጋሉ። በሰው ፍልስፍና፣ በሰው ሀሳብ በተመሰረተው ሊያምኑ ይፈልጋሉ። እነዚህ ግን በሰው ፍልስፍና፣ በሰው ሃይማኖት የሚመሰረቱ ሃይማኖቶች ከነዚህ ከእስራኤላውያን አስተሳሰብ ምንም የበለጠ ነገር አይኖራቸውም። ምክንያቱም ኢየሱስ ክርስቶስን እያዩ ነው፣ ሰው ነው። ስለዚህ አንተን ነቢያት ይላሉ፣ አንተን አማላጅ ይላሉ ብዙዎች። ነገር ግን በሐዋርያት ላይ የተመሰረተችው ይህች ኦርቶዶክስ ቤተክርስቲያን እሱን የእግዚአብሔር ልጅ እግዚአብሔር አምላክ ትላለች። ስለዚህ እነዚህ እስራኤላውያን ኢየሱስን ከሩቅ አይቶ በራሳቸው አመለካከት define ለማድረግ ይሞክራሉ። ግን ኢየሱስ ወደ ውስጡ ስንገባበት እውነተኛ የአምላክ ልጅ አምላክ እንደሆነ የምትመሰክረው አንዲት ቤተክርስቲያን ኦርቶዶክስ ተዋሕዶ ናት። ስለዚህ ክርስቲያኖች፣ ይህች ኦርቶዶክስ ተዋሕዶ ቤተክርስቲያን ሊያነቃንቋት ብዙ ሰዎች ይፈልጋሉ። በብዙ ዘመናት ተፈልጋለች። ነገር ግን የሲኦል ደጆች አይችሏትም ብሎ ኢየሱስ ክርስቶስ ተናግሯልና ማንም ሊችሏት አልቻለም። Religion is conservative ነው የሚለው። የተቀበልነውን ሃይማኖት በጸጋ ተቀበልናት፣ ህይወታችን ያልተመለሱ ጥያቄዎች ሁሉ መልስ እናገኝበታለን። ምላሽ የሚሰጠው በዚች መንገድ መሰረት ላይ ነውና ክርስቶስ። ስለዚህ ክርስቲያኖች፣ ሃይማኖት የምትመሰረት በሰው ፍልስፍና የምትሄድ ሳይሆን እግዚአብሔር ራሱ የመሰረታት መሰረቱ ክርስቶስ ይሆንላት ነው። አንድ ቤት ለምሳሌ እናሻሽለው እናድሰው ቢባል ምንድን ነው የሚደረገው? ግድግዳውና ጣራው ተነቃቅሎ ምናምን እንደገና ይገባል እንጂ መሰረቱ አይታነጽም። መሰረቱ እናንጻለን ማለት ሌላ ነገር ሌላ ቤት እንደመስራት ነው። ስለዚህ መጽሐፍ ቅዱስ ደግሞ መሰረቱ እንዳይንቀሳቀስ ይናገራል። በዚህ በአንደኛ ቆሮንቶስ 3:11 ላይ ስንመለከት ከተመሰረተው ሌላ መሰረት ማንም ሊመሰረት አይችልም፣ እሱም ኢየሱስ ክርስቶስ ነው ይላል። ስለዚህ ይህ መሰረት የሚታነጽ፣ የሚለወጥ፣ የሚቀየር አይደለም። በዚህ መሰረትነት ላይ ቆመን በተግባራችን የጸና ተግባር ሰርተን ከእግዚአብሔር ጋር በተጋድሎ የምንኖርበትን ህይወት ማመቻቸት እንጂ ከዚች ከቅድስት ቤተክርስቲያን ለመውጣት፣ ቅድስት ቤተክርስቲያን በሰው ፍልስፍና ብለን ለመካድ ማሰብ ፍጹም ስህተት ነው። ምክንያቱም የትኛውም ሃይማኖት የመጣው በሰው ፍልስፍና ነው። ይህች ቅድስት ሐዋርያዊት ቤተክርስቲያን ደግሞ ከሐዋርያት በቀጥታ የወረደችው ናት። ይህችን ማየት የምንችለው ወልድ ዋህድ ብሎ ሐዋርያው ለኢየሱስ ክርስቶስ በመሰከርበት በዚህ እግዚአብሔር አብ ለገለጠበት መገለጥ መሰረት ታንጻለች። ኢየሱስ ክርስቶስን ሰውም አምላክም ትላለች። ሰው ነውና ጴጥሮስ ያዩ ነበሩ። አምላክ ነውና ከእግዚአብሔር አብ ዘንድ ተልኳል። ስለዚህ አምላክም ሰውም ከሁለት ባህሪ አንድ ባህሪ ብላ በጴጥሮስና በጳውሎስ መሰረትነት የታነጸችው ይህች ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ብዙዎች ሊያሳስቱን መጥተዋል። ክርስቲያኖች ብዙ ሊያሳስቱ እንደመጡ በምንድን ነው የምናውቀው ካል አንድ ነገር ነው የምናውቀው። ይህም ኢየሱስን ከነቢያት አንዱ አማላጅ ይላሉ እንጂ ትክክለኛ አምላክ ሁሉን የሚችል፣ የሚፈርድ፣ በራሱ ሊሰጥ የሚችል ብሎ አያምኑ። ነገር ግን ሐዋርያዊት ቤተክርስቲያን ይህች ቀጥተኛ ስለሆነች ክርስቶስ ሁሉን ነገር ማድረግ የሚችል ቅዱስ አምላክ ነው ብላ ታምናለች። ስለዚህ ክርስቲያኖች በዚች ሃይማኖት መሰረት ላይ መታነጽ፣ ስለዚህ በዚች ሃይማኖት ላይ ታንጸን በተግባር እግዚአብሔር ምስክሮች መሆን አስፈላጊ ነገር ነው። ስለዚህ ሌሎችም ወደ ክርስትና እንዲመለሱ ይህንን ቪዲዮ share በማድረግ ለወንድሞቻችሁም እንድታስቡ በእግዚአብሔር ስም አሳስባለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።